ብስሚላሂ አልሐምዱሊላህ ወሰላቱ ወሰላሙ ዓላ ረሱሊላህ። የቁሉ ረሱሉላህ ሰለላሁ ዐለይሂ ወሰለም፣ የአላህ መልእክተኛ አግቡ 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 ይላሉ። ተዘወጁ ልወዱደ ልወሉደ ፈኢኒ ሙካሲሩን ቢኩም ልኡመመ የውመል ቂያማ። የምትወዷትን የምትወልደዋን አግቡ፣ የቅያማ ቀን ብዙ ኡመት ይዤ ጀነት መግባት እፈልጋለሁና ይላሉ ውዱ ነቢያችን ሰለላሁ ዐለይሂ ወሰለም። ውድ ወንድሜ ሆይ፣ ያላገባህ ወንድሜ ለምንድን ነው ያላገባኸው? ያላገባሽ እህቴ ሆይ ለምንድን ነው ያላገባሽው? ይህን ሐዲስ አልሰማችሁምን? የረሱልን ሰለላሁ ዐለይሂ ወሰለም ምኞት፣ የረሱሉን ሰለላሁ ዐለይሂ ወሰለም ዓላማ ማሳካት አትፈልጉምን? ረሱሉን አትወጂም? ረሱሉን አትወድም እንዴ? እንደምትወድ እንደምትወጂ ተስፋ አደርጋለሁኝ። ታዲያ ውዴታ እወዳለሁ በሚል ቃል ብቻ አይደለም፣ በተግባርም ጭምር ነው። የረሱል ሰለላሁ ዐለይሂ ወሰለም ብዙ ህዝብ ይዞ ጀነት መግባት ነው ምኞታቸው። ይህን ለማሳካት ምን ያስፈልጋል? ይህ ነቢ ኡመት ሊያገባ ይገባል። አግቡ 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 ይላሉ ነቢ ስ ሰለም። ተዘወጁ። ግን የምናገባት ምን መሆን አለባት? አልወዱድ፣ ምትወዷትን ምታፈቅሯትን አግቡ። ሙእሚን ማንን ማፍቀር ያለበት? ኢማን ያላትን ማፍቀር ያለበት፣ ዲን ያላትን ማፍቀር ያለበት። ሙእምን እህታችን ማንን ማፍቀር አለብሽ? ዲን ያለውን፣ አኽላቅ ያለውን፣ ጥሩ ስነ ምግባር ያለው ሙስሊም መውደድ ማፍቀር አለብሽ እንጂ መፈቀር በብር አይደለም፣ መፈቀር በመልክ አይደለም፣ መፈቀር በዘር አይደለም። መፈቀር በምንድን ነው? በኢማን። በኢማን ነው ፍቅሩ የሚመጣው። ስለዚህ በኢማን ኢማኗን የምትወዱላት፣ ኢማኑን የምትወዱለት፣ ጸባዩን ጸባይዋን፣ ዲኗን፣ አኽላቁን አኽላቋን እነዚህ ከተገኙ ቶሎ መጋባት ነው። ከተጋቡሳ ዝም ብሎ መቀመጥ አይደለም። አንዳንዶች አራርቃችሁ ውለዱ ይላሉ። አዎ፣ እንደነሱ ሳይሆን እንደኛ እንፈስረውና አዎ ልክ ናቸው። አራርቀን እንወልዳለን። አንዷን በሰሜን አድርገን እንወልዳለን። አንዷን በደቡብ አድርገን እንወልዳለን። አንዷን በምስራቅ አድርገን እንወልዳለን። አንዷን በምዕራብ አድርገን እንወልዳለን። በአራቱ አቅጣጫ እንዲያራርቆ መውለድ ነው። የነቢዩ ስ ሰለም አልወሉድ፣ ምትወልዷን፣ ብዙ ምትወልዷን አግቡ ይላሉ። እባክህ ወንድም እህቴ ወይ አግብታችሁ ትሳበቁ። ማትወልዱበት ምክንያት ምንድን ነው? ርዝቅ ፈርታችሁ ነው? ተመልከቱ፣ ምድር እንዴት ውብ ነች፣ እንዴት ታምራለች። በምን? በርዝቅ ነው የተሞላችሁ። አላህ ዝናብ አላዘንብም አለ እንዴ? አላለም። ምድር አላበቅልም አለች እንዴ? አላለችም። ርዝቁ እየመጣ ነው። አንተ አትፍራ፣ ተወከል አለላህ። ያላገባኸው አግባ፣ ያገባኸው ውለድ። ርዝቅ በአላህ ስብሓነ ወተዓላ እጅ ነው እላለሁ። ወሰላሙ አለይኩም ወረሕመቱላህ ወበረካቱ።